ደስተኛና ስኬታማ መሆን ዝም ብሎ በአንድ ቀን ወይም በአንድ ሌሊት የሚመጣ ወይም የሚፈጠር ሳይሆን በመንፈሳዊ፣ በማህበራዊ፣ በስነ ልቦናዊና በአእምሯዊ ህይወታችን ሚዛናዊነት የምናጎለብተው የሚያድግ ነው። እየበሰልን ስንመጣ የህይወትን ትርጉም ትክክለኛ ምላሽ እየሰጠን ባደግን ቁጥር አብሮን የሚያድግም ጭምር። የዘርፉ ጠቢባን እንደሚሉት በትምህርት ቤት የምናገኘውና በምስክር ወረቀት የሚታጀብ እውቀትና ልምምድ ወይም hard skill የምንለው ሲሆን ሌላው ደግሞ soft skill የሚባለው ነው። ለመሆኑ ይሄ soft skill የምንለው በቀላል ቋንቋ ምን ማለት እንደሆነ ባለሙያውን ማስተር አሰልጣኝ አቶ ያዛቸው ሞላን ጠይቀን ነበር።
Soft skill እንግዲህ ሁለት ዋና ዋና ነገሮች አሉ። ሰዎች በሚማሩበት ጊዜ፣ በሚኖሩበት ጊዜ አንድም hard skill ያገኛሉ፣ በሌላ መንገድ ደግሞ soft skill ይማራሉ። Hard skill ማለት class ገብተው curriculum ተቀርጾ በ develop በተደረጉ manual ኦች እውቀትን መገብየት ማለት ነው። ወደ soft skill ስንመጣ ግን ከዛ ባሻገር እኛ facilitate የማድረግ፣ communicate የማድረግ፣ ራስን የመሸጥ ችሎታ፣ self marketing የምንለው ማለት ነው። ያለንን ሀሳብ አውጥቶ የራሳችን personal brand ከመገንባት አንጻር፣ ከዛ ሲቀጥል ደግሞ በሰዎች ዘንድ የሚታወቅ በእኛ የማይታወቅ ብዙ ባህሪያቶች ይኖራሉ። እነዛን clear ከማድረግ አንጻር የማዳመጥ ችሎታ፣ ኔትወርክ የማድረግ ችሎታ፣ የሚያስፈልጉንን ሰዎች በሚያስፈልገን ሰዓት የማግኘት ችሎታን ያካተተ ሰፋ ያለ የ personality ያችን ላይ እና የማንነታችን ላይ መበልጸግ ወይም ማደግ የሚለውን terminology የያዘ ነው። እና ከእውቀት ባሻገር ይሄ በ social፣ በ mental፣ በ physical እንዲሁም ደግሞ በ financial በሁሉም ዘርፍ upgrade እንድናደርግ የሚያደርግ ራስን የመግለጽና ራስን ማን እንደሆንን የማስተዋወቅ ችሎታን የሚያዳብርልን ነው soft skill ስንልና እዛ ላይ መሰረት ያደረገ የጥናት ዘርፍ ነው።
ክቡራንና ክቡራት፣ የዛሬው ዝግጅታችን soft skill ወይም የህይወት ክህሎት እየተባለ ስለሚነገረው ትንሽ የምንዳስስበት ነው። በነገራችን ላይ የህይወት ክህሎት ወይም soft skill ማለት ባጭሩ ከትምህርት ቤት ውጪ በህይወት ምልልሳችን ማለትም በማስተዋል ብቻ አንዳችን ከአንዳችን በመማር የምናገኘው እውቀት ማለት ነው። በሀገራችን የህይወት ክህሎት ወይም soft skill የቆየ ትስስር ያለውና ከዘመናዊው ትምህርትና ስልጠና በፊት አሁን ላለንበት ማህበራዊና ኢኮኖሚያዊ እድገት መሰረታችን እንደሆነ የዘርፉ ባለሙያዎች ይናገራሉ። ስልጠናው በተግባር ልምምዶችና የልምድ ልውውጦች የተደገፈ ሲሆን የ soft skill ወይም የህይወት ክህሎት ዋነኛ ጥቅሙ በውስጣችን ያከማቸነው ሰፊ ችሎታና ልምድን ለመሸጥ የሚያስችሉ ጥበባትን የምንገበይበትና ራሳችንን ወደ ተሻለ የምናሻግርበት መሆኑ ነው። ስልጠናውን የሰጡት አቶ ያዛቸው ሞላ እንዳሉት በተለይ የካበተ ችሎታውና እውቀቱ ያላቸው ባለሙያዎች የሚሆኑ አዳዲስ ምሩቃን ወጣቶች ስለ ራሳቸው የሚናገሩ አጋጣሚዎችን በይሉንታም ሆነ በአስተዳደግ ሁኔታ የጋን መብራት ሆነው የቆዩት ቁጥራቸው የበዛ ነው። ለእነዚህ ወገኖች የህይወት ክህሎት ፍቱን መድኃኒት እንደሆነ ያስረግጣሉ።
Employability skill። Employability skill ማለት ምን ማለት ነው? Employability አሁን እንግዲህ እዚህ ጋር ሁለት target group ስላለ፣ entrepreneur ም ስላለ፣ ተመራቂም ስላለ በሁለቱ ወገን employability skill ከሆነ ቀጣሪዎቹ ምን አይነት ሰው መቅጠር አለብን የሚለውን ማስታወሻ ይሆነናል። ምን አይነት quality ያላቸው፣ ምን አይነት skill ያለው ሰው ምንድን ነው የምትፈልጉት የሚለውን እንደውም ጊዜ ቢኖረን መጠያየቅ የምንችልበት፣ interview ምን exercise የምናደርግበት ይሆናል። ተቀጣሪ መሆን ምንፈልግ፣ ለጊዜው በዛ መስራት ምንፈልግ ሰዎች ደግሞ employability skill ምን ማለት ነው? ምን ማለት ነው? ለመቀጠር ብቁ ሆኖ መገኘት አንደኛው ምንድን ነው? ቅድም ምን ብለናል? Social skill፣ communication skill አይደል? የመናገር፣ የማዳመጥ፣ የመስማት፣ ኔትወርክ የማድረግ፣ ያገኘነውን አጋጣሚ በሙሉ pursue የማድረግ ችሎታ ለመቀጠር። ከዛ በፊት ምን ያስፈልጋል? Investing on ourself። ራስ ላይ invest ስታደርጉ CV ማዞር ታቆማላችሁ። ማን ነው የሚፈልጋችሁ? ተቋሙ ወደ እናንተ ይመጣል። እናንተ አይደላችሁም ወደዛ የምትሄዱት። CV ያችሁ በጣም ሲጎለምስ፣ በደንብ ወፍራም ሲሆን፣ social capital ኣችሁ፣ personal branding ኣችሁ ሲጨምር በፌስቡክም ይሁን በ LinkedIn ወይንም በትዊተር ወይንም በዩቲዩብ ፈልገው ያገኟችኋል፣ አስፈላጊ ሰው ሆናችሁ ከተገኛችሁ። ስለዚህ የመጀመሪያው ይሄ employability skill ማለት ለመቀጠር ብቁ ሆኖ መገኘት፣ ራስ ላይ invest ማድረግ። ሁልጊዜም ከ hard skill በተጨማሪ ምን ያስፈልጋል?
Confidence፣ adaptability፣ presentation፣ ሰው ፊት ስንቀርብ፣ ሀሳብ ስንሸጥ፣ ሀሳብ ስንገዛ ያለን way of presentation፣ የኛ looking፣ personal grooming፣ physically ቅድም matured መሆን አለብን ብለናል። Physically matured የሆነ ሰው ሲታይ ራሱ ለመቅጠር አንድ criteria ሊሆን ይችላል። Mentally ም እንደዛ፣ teamwork፣ time management፣ attitude ብለናል ቅድም፣ attitude፣ accountability ወይንም responsibility፣ እነዚህን ሀሳቦች ይዘን ነው ወይም እነዚህን point ኦች እና ሌሎችንም ከእናንተ ውስጥ ያሉ ጥንካሬዎችን ይዘን ነው ለመቀጠር ምንሄደው።
ከመደበኛ ትምህርት ከሚገኘው ሙያና ክህሎት በተጨማሪ ከሚያስፈልጋቸው ወገኖች መካከል በተለይ ለስራ ፈጣሪዎች ትሩፋቱ የበዛ ነው። ምክንያቱስ ቢባል ስራ ፈጣሪዎች በአብዛኛው እንቅስቃሴያቸው በተለዋዋጭ ሁኔታዎች የተከበበና በድንገት በሚፈጠሩ ሁኔታዎች ውሳኔ የሚሰጡበት እንጂ በተቀዱና ጊዜ በሚሰጡ ሁኔታዎች ውስጥ አይደሉም። ይህንን በተለይ ለወጣት ጀማሪ ስራ ፈጣሪዎች የህይወት ክህሎትን በጠዋቱ ይዘውት እንዲራመዱ በማሰብ ነው ንግድ ምክር ቤቱ ስልጠናውን ያዘጋጀው። ንግድ ምክር ቤቱ ቢክ በሚል ፕሮጀክት አማካኝነት ጀማሪ ስራ ፈጣሪዎች ስልጠና ሲከታተሉ የነበሩ ወጣቶች ስለ ህይወት ክህሎት ማሻሻያ ስልጠና ጥቅም የተለያዩ ሀሳቦችን ሰጥተዋል። በቅድሚያ ከስድስት ጓደኞቹ ጋር በመሆን በመሰረተ ልማት ችግር የባንክና የሌሎች የፋይናንስ አገልግሎት ለተቸገሩት በገጠር ለሚኖሩ ገበሬዎች የዲጂታል ብድር የሚሰጥ ኢንተርፕራይዝ ለመጀመር በሀሳብ ደረጃ የነበረውን ህልማቸውን ወደ መሬት ለማውረድ ከስልጠናው ትምህርት እንዳገኙ ኃይሌ መኮንንና ሌላው በ chemical engineering ተመራቂው ሀገራችን በየዓመቱ በአማካኝ እስከ 1.3 ቢሊዮን ዶላር የምታወጣበትን ማዳበሪያ በአገር ውስጥ ለማምረት ጥረት እያደረገ ያለው ጀማሪ ስራ ፈጣሪ በአምላኩ ፋንታውን ናቸው ሀሳባቸውን ያካፈሉን።
እንግዲህ መጀመሪያ ሀሳቡን ብቻ ነበር የነበረን። መሬት ላይ የወረደ እንዴት ነው፣ ተፈጻሚነቱ እንዴት ነው የሚለውም ብዙም አናቅም ነበረ። ሀሳቡን ብቻ ይዘን ምን አደረግን? ስልጠና አለ ሲባል ሰማንና ወደ አዲስ chamber መጣን ማለት ነው። So ይሄ ሀሳብ አለን፣ ይሄ problem community ላይ ያለ፣ በተለይ ገጠራማ የኢትዮጵያ አካባቢ 80% ኡ ገበሬ ገጠር ነው የሚኖረው። ባንኮች፣ ማይክሮ ፋይናንሶች ግን የተጠራቀሙት ከተማ ላይ ነው። Target customer ኣቸውም ሀብታሙ የምንለው ማህበረሰብ ድሃውን target customer ኣቸው ገንዘብ ለመሰብሰብ ነው። ለማበደር ግን finally ወደ ሀብታም ነው የሚሄዱ። እሱን solve ለማድረግ መጣን። በሁለት ዙር እንግዲህ training ተሰጠን ማለት ነው። እዚህ አዲስ chamber 5 5 ቀን በተለያየ ጊዜ ተሰጠን። እሱ በጣም eye opening የምንለው training ነው። መሬት ላይ ሲወርድ ምን እንደሚመስል የምናውቀው ነገር የለም። Problem ኡን ብቻ ነው የያዝነው። So እሱ ነገር በጣም ጠቀመን። የመጀመሪያው ሳምንትም የሁለተኛው ሳምንትም ልምድ ባካበቱ ሰዎች፣ ብዙ ልምድ ባላቸው መሬት ላይ የወረደው ምን ይመስላል የሚለውን ሰጡን። አብዛኛው እንግዲህ ስልጠናው ዝም ብሎ slide ሳይሆን practical እኛን ያሳተፈ ነበር። እሱ ነው በጣም የጠቀመን። እኛ ችግራችንን እንዴት ነው solve ልናደርገው ያሰብነው የሚለውን በጣም እያሰብንበት ሰራን። እሱ practice አደረግን። ከዛ MVP የሚሉትን process አለፍን። Proposal ወደ መስራት ገባን። ከዛ በኋላ ነገሩ ሲገለጽልን ወደ proposal ገባን ማለት ነው። So አሁን proposal ሰርተናል። እዛ ላይ research ላይ ነን አሁን ያለነው ማለት ነው። Research stage ላይ ነኝ። So ገጠር ላይ አሁን የኛ partner ኦች አሉን እዛ። እነሱ ምንድነው data collect እያደረጉ፣ focus group discussion ከገበሬዎች ጋር communicate እያደረጉ ግብአት እየሆነን ነው ማለት ነው ለ research ኣችን።
ይህ product እንግዲህ ማዳበሪያ ነው። በሀገር ውስጥ product ኦች የሚሰራ organic የሆነ ማዳበሪያ ማለት ነው። ይህንን product ወደ ገበያው penetrate አድርጎ እንዲገባና ማህበረሰቡን አንደኛ እጥረት አለ ገበያው ላይ እንደሚታወቅ፣ ሁለተኛ ደግሞ ዋጋ ይሄ እንትን በምንዛሬ በመወደድ ምክንያት፣ ስለዚህ በሀገር ውስጥ ምርት መተካት እንኳ ባልችል ግማሹን ቢያንስ የተወሰነ percent ኡን መቻል፣ product የተወሰነ percent ኡን እንዲችል ማድረግ ነው አላማዬ ማለት ነው።
አዎ፣ አሁን እንግዲህ አንደኛው ምንድን ነው እኛ ጋር lack የምናደርግ የነበረው communication skill ነው። የምናውቀውን ነገር ለሰው እንዴት ነው present የምናደርገው? Even ያ ሰው ያ ነገር ይፈልገው ይሆናል እኮ፣ ግን የምናቀርብበት መንገድ matter ያደርጋል እና እሱ ነገር በጣም ጠቅሞናል። Plus ደግሞ organized መሆን፣ ነገሮችን organized ማድረግ፣ እሱ ነገር ላይ በጣም ጠቅሞናል። ስለዚህ communication skill ኣችን plus ደግሞ ሀሳባችንን በተለይ investor ነው እኛ አሁን በጣም እየፈለግን የነበረው፣ አሁንም እንፈልጋለን። So ለ investor convince የማድረግ pitch የምንለው ላይ እሱ ላይ ጠቅሞናል። Plus ደግሞ ምን አደረገልን መሰላችሁ? መድረኮችን አመቻቹልን። ብዙ አሁን entrepreneurship ጋር በተያያዘ ብዙ ፖሊሲዎች እየተቀየሩ ነው። መድረኮች so እነሱ ምን ያደርጉና share ያደርጉናል። Event ኦች ሲኖሩ share ያደርጉናል። እዛ እየሄድን ራሳችንን እናሳያለን፣ ሰዎችን እናገኛለን፣ ሀሳባችንን እንሸጣለን፣ partner እንስባለን ማለት ነው።
ከልጅነታችን ጀምሮ በእድገታችን የብዙ ሰዎች ውጤት ነን። በመሆኑም ከቤተሰባችን ጀምሮ እንዲህ አድርጉ ወይም እንዲህ ሁኑ እየተባልን አድገናል። እነዚህም የተባልናቸው ነገሮች ራስህን ግዛ፣ አስተውል፣ ትዕግስት ይኑርህ፣ ኃላፊነትን ተወጣ፣ ልበ ሙሉ ሁን፣ ልበ ሙሉ ሁን፣ ራስህን እወቅ፣ ማንነትህን አትርሳ፣ ጠይቀህ ተረዳ፣ እልፍ ሲልም አትንከርፈፍ፣ ተማር እያሉ ዘመናዊ እውቀት እንዳሁኑ ሳይስፋፋ የወደፊቱ ገብቷቸው ሲመክሩንና ሲገስጹን የነበሩ አሁንም ያሉ ወላጆቻችንና ቤተሰቦቻችን ያለንበትን ዘመን ውጥረት በደንብ የገባቸው በመሆኑ ልቡ የበራለትና የገባው ሰምቶ ሲስተካከልና ቀጥ ቀና ብሎ ሲያድግ፣ ያልገባው ደግሞ በተቃራኒው ይሆናል። ታላላቆቻችን በማንኛውም ሰው ሕይወት ውስጥ በዋናነት ሁለት ትላልቅ ምርጫዎች እንዳሉ ያወቁና እነሱም በሕይወታችን የሚገጥሙንን አስቸጋሪ አጋጣሚዎችን ተቀብሎ ዝም ብሎ መኖርና በሌላ በኩል ደግሞ የሚቀረፉትን ቀርፎ ለችግሮቹ መፍትሄ አበጅቶ ሻል ባለመልኩ ማደግ መሆኑን የተረዱ ናቸው። በመሆኑም ቤተሰቦቻችን፣ ጎረቤቶቻችን፣ ታላላቆቻችን ሲመክሩን ሲያስተምሩንና በሕይወት ክህሎት ሲያስታጥቁን የነበረው ሕይወታችንን በማስተዋልና በመረዳት እንድንኖር እንዲሁም ለችግሮቻችን መፍትሄ በማግኘት ጤነኛ ሕይወት ለመኖር ትክክለኛ የሕይወት ውሳኔ እንድንወስን ያግዘናል። እኛም በተለይ ወጣት ስራ ፈጣሪዎች እምቅ ችሎታቸውንና እውቀታቸውን የህይወት ክህሎታቸውን በማዳበር ተጨማሪ የመረጃ መጽሐፍት በማንበብ የነገው ብቁ ተወዳዳሪ ስራ ፈጣሪዎች ሆነው እንዲገኙ እየተመኘን ለዛሬ ያልነውን ባለሙያው በሚሰጡት ምክር አበቃን።
ጎን ለጎን ራሳቸው ላይ መስራት አለባቸው። ራሳቸው ላይ invest ማድረግ አለባቸው። ከተቀረጸው curriculum ባሻገር ስለ ማንነታቸው ራሳቸውን መግለጽ የሚችል training፣ ራሳቸውን ማወቅ የሚችል training፣ የ entrepreneurial mindset ያለው ወጣት፣ ራሱን ስራ መፍጠር የሚችል፣ ራሱን በየትኛውም ቦታ ላይ ቢሆን የራሱ የሆነ personal branding ያለው ወጣት ነው የሚፈለገው። Plus ደግሞ young የሆነ፣ passionate የሆነ፣ በራሱ የሚተማመን ወጣት ያስፈልጋል። እና ሁሉም ቀጣሪ ድርጅቶች እንዲሁም ደግሞ ቢዝነሱም ራሱ ለራስ ቢዝነስ መስራት ብትፈልግ environment ኡ እንደነዛ አይነት ሰዎችን አይቀበልም። ስለዚህ በራሱ የሚተማመን፣ በራስ የመተማመን ያለው፣ ራሱን መግለጽ የሚችል፣ confidence ያለው፣ goal ና vision ያለው ወጣት ያስፈልጋል። እና ለእነዚህ ወጣቶች የምመክረው በህይወት ዘመናቸው ውስጥ በየቀን ተቀን ውሏቸው ውስጥ አንድ ነገር አንድ እርምጃ መሄድ መቻል አለባቸው። መማር አለባቸው። የሚማሩት ከምንድን ነው? ከ environment፣ ከራሳቸው፣ ከሰዎች፣ በ training ራሳቸውን ማበልጸግ፣ social media ን በደንብ መጠቀም፣ ከመዝናኛነት ባለፈ ራስን ለማበልጸግ መጠቀም። Social media ትልቅ influential factor ነው አሁን። እና እነዚህን ራሳቸው ላይ ቢሰሩ፣ የትኛውንም ጥቃቅን የሚባል training ራሳቸው ላይ ጠብ ቢያደርጉ ለመቀጠርም ሊሆን ይችላል፣ ራሳቸውን ቢዝነስ ለመጀመርም ሊሆን ይችላል። በህይወት ዘመናቸው ስኬታማ እንዲሆን ያደርጋልና training ቅመም ነው። የምታውቀውን ነገር፣ የረሳኸውን ነገር እንድታስታውስ የሚያደርግ፣ ሙሉ ነገር ኖሮህ ግን ደግሞ ያ እንዲጣፍጥ የሚያደርግልህ ነገር ነው። ስለዚህ በተቻለ መጠን ብዙ training ኦች ላይ መሳተፍ፣ ኔትወርክ ማድረግ፣ ሰሚናሮች ላይ፣ ኮንፈረንሶች ላይ መከታተል፣ ሰዎችን የሚፈልጓቸው ሰዎችን በሚፈልጉበት ቦታ ላይ challenge ሊኖረው ይችላል። ያንን challenge ግን ያን obstacle አንድ እርምጃ ወደፊት እየሄዱ ማግኘት የሚችሉትን ነገር እስከሚያገኙ ድረስ ያለመቆም እንዳለባቸውና በራሳቸው እንዲተማመኑ፣ በራሳቸው ለመተማመን የሚሆን personal branding እንዲገነቡ እመክራቸዋለሁ።